በሀገሪቱ የሕግ የበላይነት ማስፈን የሚቻለው የዳኝነት አካሉ ከአስፈጻሚው ተጽዕኖ ነፃና ገለልተኛ ሆኖ ውሳኔ ማሳለፍ ሲችል መሆኑን ባለሙያዎች ይገልጻሉ። የዳኝነት ስርዓቱ ለዜጎች ተገቢውና ትክክለኛውን ፍርድ ለመስጠት ነፃና ገለልተኛ መሆንም እንዳለበት ይገለጻል። ሕግ አውጪውም የወጡ ሕጎች በተገቢው መንገድ መተግበራቸውን የመከታተል ኃላፊነት እንዳለበት በኢፌዴሪ የሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል ይገልጻል። ጌታቸው ስንታየው በጉዳዩ ላይ ተከታዩን ዘገባ አዘጋጅቷል።
የዳኝነት ነጻነት ከህገ መንግስታዊ መርሆች አንዱ ነው። በህገ መንግስታዊ ስርዓት ውስጥ የዳኝነት ነጻነት እውቅና ያለው ሲሆን የዚህ ነጻነት አስፈላጊነት ደግሞ የሚመነጨው በመንግስት አስተዳደር ውስጥ በህግ አውጪው፣ በህግ ተርጓሚውና በህግ አስፈጻሚው መካከል አስፈላጊ ከሆነው የስልጣን ክፍፍል ነው። በመሆኑም የዳኝነት አካሉ ከአስፈጻሚው ወገን ምንም አይነት ጣልቃ ገብነት ሳይደርስባቸው ህጉን ብቻ መሰረት አድርገው እንዲሰሩ ወይም ውሳኔ እንዲሰጡ ማድረግን ያጠቃልላል። ከአድሎ የጸዳና ህግን ብቻ መሰረት ያደረገ ፍትህ ለመስጠትና የዜጎችን መሰረታዊ መብቶችና ነጻነቶች ማስከበር የሚቻለው ደግሞ በነጻ ፍርድ ቤቶች ብቻ ነው። ስለሆነም የዳኝነት ነጻነት መርህ ያስፈልገው ለዳኛው ግለሰባዊ ጥቅም ሳይሆን ዜጎችን ከሚደርስባቸው የመብት ጥሰት ለመከላከል መሆኑ ልብ ሊባል ይገባል። የህግ የበላይነት እንዲረጋገጥ ስልጣን በአንድ ቦታ መከፋፈል የለበትም የሚሉት በኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል የአስተምሮና ስልጠና ዳይሬክተር አቶ ዘውዴ ደምሴ የህግ የበላይነትን ለማረጋገጥ የስልጣን ክፍፍል መደረጉ ዋነኛው ምክንያት ነው ይላሉ።
ስልጣን በአንድ ቦታ መከማቻት የለበትም። የመንግስት ስልጣን በሶስት ቦታ መከፋፈል ጠቀሜታው አንዱ ሌላኛውን የሚከታተልበትና አንደኛው ሌላኛውን ስልጣን check የሚያደርግበት ስርዓት አስፈላጊ በመሆኑ ነው። በዓለም ደረጃ የመንግስት ስልጣን መከፋፈል። ይሄ ማለት የዲሞክራሲያዊ መንግስት ወይም ደግሞ በዲሞክራሲያዊ ስርዓት ውስጥ የመንግስት ስልጣን በአንድ ቦታ መከማቻት የለበትም ብለን ስንል በአስፈጻሚው፣ በህግ አውጪውና በህግ ተርጓሚው አካል የመንግስት ስልጣን መከፋፈል አለበት ማለት ነው። የዳኝነት አካሉ የወጡ ህጎችን ከአስፈጻሚው አካል ነፃና ገለልተኛ በሆነ መልኩ ውሳኔዎችን የመስጠት፣ የፍርድ ሂደቱን የማሳለጥ፣ ለዜጎች ተገቢውን ፍርድ የመስጠቱን ስራ ያለ አድሎ፣ ያለ ጫና ያን ተግባራዊ ማድረግ አለበት የሚለው አስተሳሰብ ነው።
የህግ የበላይነት እንዲረጋገጥ መንግስት ተቋማት ግንባታ ላይ ትኩረት ሊደረግ ይገባል የሚሉት አቶ ዘውዴ ደምሴ የፍትህ ተቋማትም ጠንካራ መሆን አለባቸው ብለዋል።
የመንግስት ተቋማትን መገንባት ወይም ደግሞ institutional building ወይም ደግሞ የተቋማት ግንባታ ብለን ስንል የፍትህ ተቋማት ጠንካራ መሆን መቻል አለባቸው። የፍትህ ተቋማት አሰራራቸውን ማዘመን መቻል አለባቸው። የፍትህ ተቋማት ወይም ደግሞ የዳኝነት አካሉ independent እንዲሆኑ መንግስት ማገዝ መቻል አለበት። ፓርላማውም ይሄ ስራ እንዲጠናከር ማገዝ መቻል አለበት። ፓርላማው የወጡ ህጎችን ተግባራዊ ከማድረግ አንጻር እንዲሁም ደግሞ የህግ አስፈጻሚው ስራውን ወይም ደግሞ የወጡ ህጎችን በአግባቡ ተግባራዊ እያደረገ መሆኑን በትክክል መከታተልና ተግባራዊነቱንም ማረጋገጥ፣ የሰራቸውንም ስራዎች ደግሞ ለፓርላማ ሪፖርት እንዲያቀርብና በቀረበው ሪፖርት መሰረት ደግሞ ሂስ የመስጠት፣ እንዲስተካከሉ የማድረግ፣ የማስተካከያ እርምጃዎችም እንዲወሰዱ የማድረግ ኃላፊነቱን በአግባቡ መወጣት መቻል አለበት ማለት ነው።
የህግ የበላይነት እንዲረጋገጥ የመንግስት ድርሻ ሊሆን የሚችለው የወጡ ህጎች ተግባራዊ እንዲሆኑ ማስቻል ነው። ይህም የመንግስት ብቻ ድርሻ ነው ተብሎ አይተውም ብለዋል።
የመንግስት አስፈጻሚውም በጣም በርካታ ስራዎችን ከህግን ከማስፈጸም አንጻር የሚያከናውንም ቢሆን መከላከያውንም ጭምር ፖሊስንም ጭምር የሚመራ ተቋም እስከሆነ ድረስ የዜጎች መሰረታዊ መብቶችና ድንጋጌዎች በሚከበሩበት አግባብ የዜጎችን ጥቅም መሰረት ታሳቢ ባደረገ መልኩ ህግንና ህግን ታሳቢ ባደረገ መልኩ ስራውን ማከናወን መቻል አለበት። የህግ የበላይነት እንዲከበር ደግሞ በራሱ የመጀመሪያውን ድርሻ መውሰድ መቻል አለበት። የህግ የበላይነትን ከማክበር አንጻር የመንግስት ድርሻ ብቻ ብለን የምንተወው ነገር አለ። ዜጎችም ህግን ማወቅ መቻል አለባቸው። በህግ አግባብ የሚፈልጉትን ጥያቄዎች እና የሚፈልጉትን አገልግሎቶች ማግኘት መቻል አለባቸው። መብቶቻቸው እንዲከበሩ እንደሚፈልጉ ሁሉ ደግሞ ግዴታዎቻቸውን መወጣት መቻል አለባቸው።